ሰላም ለእናንተ ይሁን። የሰላም አምላክ በሰላሙ መንፈስ፣ በሰላሙ ጸጋ፣ በሰላሙ በረከት እውነት በሆነው በወንጌል ቃል ይባርካችሁ። እኔም ወንድማችሁ አሁንም አለሁ ከእናንተ ጋር ሁሌም በሚያኖረኝ በጸጋው መንፈስ ተደግፌ የፊታችሁ ሆኛለሁ። የፊታችሁ አሁን የሆንኩበት ምክንያት አንድ ምክንያት አለ። ወንጀል ትተን ይህን ወንጌል መናገር እንድንችል፣ ወሬ ትተን ከዚህ ወንጌል ጋር እንድንቆም ስለፈለግኩ፣ ሐሜት ትተን፣ ወንድማችንን መውጋት ትተን፣ በእህታችን ላይ ሌላ ነገር መሰየም ትተን፣ ስም ማውጣት ትተን ይሄን እውነት እዚህ ውስጥ የማያልቅ የህይወት document ነው። ይሄ አያልቅም። ስለ ወንድም ልናወራ፣ ስለ እህት ልናወራ፣ ስለ ሌላ ሰው ልናወራ ጊዜም የለንም። ይሄን ብናወራ ጊዜ ለዚህ ራሱ ጊዜ እያጠረን ነው አለ ወገኖቼ። ይሄንን እናወራለን። ከዚህ ውጪ እንደዚህ ተሸክመን ወንጌል አድርገን የምናመጣ ወሬዎችን ከኛ ጀርባ ጥለን የማያልፈውንና ዘላለም የሚያኖረውን የጌታን ምጽአት እንደሚጠብቅ ሰው፣ የጌታን መምጣት እንደሚጠብቅ ሰው፣ ትናንት ያከበርነው ዛሬ ትናንት እያከበርን የዋልነው ሞተዋል፣ ተነስቷል፣ ሞተዋል፣ ተነስቷል። ድሮም ነው የተነሳ already። አሁን መምጫው ነው። ለሚመጣ ጌታ ምን ያህል እየተዘጋጀ ነው? ምን ያህል ዝግጅት እያደረገን ነው? ዝግጅት አለ ነው። ሲመጣ ሊያገኘን ይችል ይሁን? እነኛን ሰዎች ታውቃላችሁ አይደል? ክርስቶስ ራሱ የተናገረው ለዚህ ይመስላል። የፈራ በጣም የተጠራጠረብን ይመስለኛል። ወደ ምድር ስመለስ እምነትን አገኝ ይሆንን ብሏል። ራሱ የራሱ ቃል ነው ይህ ቃል። ወደዚህ ምድር ስመለስ አምኖ በሱ ጸንቶ እውነት ላይ ቆሞ በዚህ እውነት ላይ ጸንቶ የቆሙትን አገኝ ይሆንን ብሎ ነው የሚጠይቀው። ወገኖቼ በዚህ እውነት ላይ ቆመን ይህን እውነት ተናግረን ዘመናችን ይለቅ። ስለ እነ እንትና ከምናወራ ወንጀል ነው፣ ወንጀል ነው። እንትና ብሎ ስም ጠርቶ ስለዚህ ሰውዬው ስም መነመነ ወንጀል ነው። መጽሐፌ የሚለው ወንጀል ነው። ሐሜተኝነት ወንጀል ነው። ውሸት ወንጀል ነው። መካሰስ ወንጀል ነው። መጎሻሸም ወንጀል ነው። መገፋፋት ወንጀል ነው። ሕግን ጥሰናል። የእግዚአብሔር ሕግ እርስ በራሳችሁ ተዋደዱ፣ እርስ በራሳችሁ በቅዱሳን አሳሳም ተሳሳሙ፣ ባልንጀራን እንደ ራስህ ውደድ እያለ እኛ ግን ባልንጀራን እንዲሞት እየጸለይን፣ ጥፋቱን እየተመኘን፣ መታሰሩን እየተመኘን፣ ፍርድ ቤት አደባባይ ለማቆም እየተመሰመስን፣ እየተካሰስን፣ እየተበላለን፣ እየተነካከስን ክርስቶስ ሊመጣ ወገኖች በእውነት እንገኝ ይሆን? መጽሐፉን ትተን ይህን ወንጀል እየሰራን ነው። ስለዚህ ወንጀለኛ ደግሞ አይቀሬ ይቀጣል፣ ሕግን ጥሷልና። ሕግ የምትጥሱ ከሆነ እኔም እናንተም እንቀጣለን። የምንቀጣ በነጩ ዙፋን ክርስቶስ ሲመጣ እናንተ እርጉማን ሂዱ ከኔ ራቁ የሚለን ቀን ይመጣል። የአባቴ ብሩካን ኑ ወደ ተዘጋጀላችሁ ስፍራ ግቡ የሚለን ጊዜ ይመጣል። ያ ቀን ሳይመጣ ዛሬ እሱን ቀን ስታስቡ ወገኖቼ ለወንድማችሁ ክፉ አታስቡ። ያን ቀን ስለምናስብ ነው። ያን ቀን ረስተነዋል። ያን ቀን ዘንግተነዋል። መምጣቱን ነገር አልናፈቅንም፣ ረስተነዋል። ስለረሳን መምጣቱን ስለዘነገን ምን እየሆንን ነው? እኔ እበልጥሃለሁ፣ አንተ አትበልጠኝም። በእኔ እዛ ጋ እኔ ነኝ መቆም የሚገባ፣ አንተ መቆም የለብህም። አንተ ማደግ የለብህም፣ እኔ ማደግ አለብኝ የሚለው ምንድን ነው የሚባለው? ውድድር ውስጥ የምንወዳደረው። ይሄስ ይሄ ይለናሉ፣ ይሄ ያስተምረናሉ። ይሄ እውነት ነው። ይሄን እውነት ትተው የወንድምን ስም የእህትን ስም ይዞ ወንጌልን እያጣቀሱ በሚዲያ ላይ በተለያዩ አቅጣጫ የሚናገሩ ወንዶችና ሴቶች ይዋረዳሉ ነው የሚላችሁ። ዛሬ ከፍ ያሉ ይመስላል፣ ይዋረዳሉ፣ አይቀርላቸው። ሴቷም ትዋረዳለች፣ ወንዱም ይዋረዳል። ምክንያቱም ወንጌልን ይዞ ሰው ማጭበርበር አይቻልም። ጥቅስ እየጠቀሱ አገልጋይን እያመጡ እንደዚህ ናቸው የሚሉ ሰዎች አፋቸውን ዚፕ ቢያደርጉ ይሻላል። በዚህ ዘመን የማያውቅ ሕዝብ፣ የማይመልስ ሕዝብ፣ ሰምቶ ጭጭ የሚል ሕዝብ ስላለ ብሎ እንደፈለጉ ያገኙት ሚዲያ ላይ የሚቧርቁ ቧራቂዎች፣ እንደተለቀቀች ጥጃ የሚቧርቁ አገልጋዮች ራሳቸውን ቢገሩ ይሻላል። ንገሯቸው፣ ንገሩልኝ። መጽሐፌ ስለምናገር ነው። አሁን እንዲህ አይነቱ አይመቸንም። ብዙ ቅዱሳን አይመቸንም። አሁን ቅዱሳን ልበላችሁ፣ በክርስቶስ ኢየሱስ ዳግም የተወለደ ብዙ ሕዝብ ይህንን አይነት እውነታ ስንናገር አይን ለአፈር የሚሉን አሉ። እኔ የማንም ነገር አይገደኝም። ይሄ ግድ ይለኛል። እውነታው ግድ ይለኛል። እውነት ይኸውላችሁ፣ እውነት አርነት ያወጣል። እውነት አርነት፣ ነፃነት፣ ጨዋነት ቦታን ያስይዛል። ይህንን የእውነትን ነገር ይዘን እንድንጓዝ ምን እንሁን ነው? እውነት ላይ ንቁ። እውነት ላይ ከቆምን እግዚአብሔር ከእኛ ጋር ይሆናል። ክፎችን ያዋርዳል፣ አመፀኞችን ያዋርዳል። ሀሳቤ ገብቷችኋል? ወንጌል ጠፍቶ ወንጀል በዝቷል። አሁን ወንጌል ሰባኪነት ቀርቶ ወንጀል የምንሰራ የወንጌል አዳር ባለ አደራ የምንመስል ወንጌሉን በጀርባ አስቀምጠን ከፊት ለፊት ራሳችንን ገልጠን ወንድሞቻችን ላይ ጸብና ጦርን የምንረጭ እኛ እንገረፋለን። አይቀሬ ነው። ያን ሁሉ የምናደርገው እመጣለሁ ያለ ጌታ፣ የተነሳው ጌታ ሊመጣ ነው። መምጫውን አልናፈቅንም ወይም ለመምጫው ቦታ አልሰጠንም። እንደሚመጣም ብዙ ጉጉትም ናፍቆትም የለንም፣ ዘንግተነዋል። እንደሚመጣ አልገባንም። እሱ በቃ ይቆያል በሚለው ስሜት የገባን ይመስላል። የመምጣቱን ናፍቆቱና የመምጣቱ ዝግጅት ሲኖር አንዳች እሱ እንኳ በማይገባ መንገድ ላይ ላለመሄድ ቆርጠን ነው የምንሄደው። አሁን ችግሩ እየሄደን ያለንበት መንገድ ሌላ ስለሆነ ነው። መምጣቱን ዘግይተናል። አንድ ጥቅስ አይቻለሁ ዛሬ post ተደርጓል። ሰበር ዜና ይላል እሱ ከግርጌው ኢየሱስ ይመጣል፣ ሊመጣ ነው፣ ደርሷል ነው፣ መጥቷል ነው፣ እንደዛ ይላል። ኢየሱስ ይመጣል ወገኔ። ምን ያህል ተዘጋጅተናል? እንደተዘጋጀ ሰው ነው ያለ ነው። ተዘጋጅተናል። ልብን አዘጋጅተናል። ማንነትን አዘጋጅተናል። ህይወታችን ተዘጋጅተዋል። እይታችን ሁሉ ተስተካክሏል። ናፍቆቱ የለንም። ናፍቆቱ ስለሌለን እኛ ዛሬ በምድር ላይ ለምናደርጋቸው፣ ለምንሰራቸው፣ ለምንክባቸው፣ ለምንሰበስባቸው፣ ለምንሰራው እቅዶች ነው የምንፍጨረጨረው። ግማሹ ቤት ሰራለሁ፣ ግማሹ እንዲያረጋለሁ፣ ግማሹ ትዳር አደርጋለሁ፣ ግማሹ ይህን ይሆናለሁ፣ ልጅ እወልዳለሁ፣ ቤት እሰራለሁ፣ ይህን ይሆናለሁ፣ እንዲሰራለሁ፣ በቃ እቅዱ ረጅም ነው። ለዛ ነው ትግሉ፣ ለዛ ነው ተጋለው። ኢየሱስ ይመጣል ብሎ የናፈቃ ግን ለሚመጣው ጌታ ህዝብን ለማዘጋጀት የሚፍጨረጨር፣ የሚተጋ፣ የሚለፋ፣ እየተናቀም እየተሰደበም እየተዋረደም ቢሆን እውነት እየነገረ ለእውነት ቆሞ ይሄዳል። አሁን የተቸገርነው ያ ነው እኮ። አሁን ልብ ብላችሁ ከሆነ በብሉይ ኪዳን ዘመንም የነበረው በነቢያት ዙሪያ ላይ የምትመለከቱት ነቢያት ነው በብዛት የነበሩት። በነቢያት አገልግሎት ላይ ብዙ ተጽዕኖ አለ። እነ ሕዝቅኤል ተነሱ፣ ብዙ ጅንብር አልፎባቸው። እነ ኤርምያስ ተነሱ፣ ብዙ፣ እነ ኢሳያስ ብዙ መከራ። ኢሳያስ እኮ ብዙ ጊዜ አፉ ተዘግቶ ነው የነበረ። ገና ሲነሳ እሺ ብትሉ ብትታዘዙ በረከትን ባትታዘዙ ሰይፍ ይበላችኋል ዘራፍ ያለ ኢሳያስ አፉን ዘጋ። ከእግዚአብሔር መንፈስ ወርዶ መናገር የጀመረው በኋላ ነው። ልብ በሉ። ዳዊትን በተነሳ ጊዜ ብዙ ብዙ መከራን ከመብላቱ በፊት ደስ ብሎታል። እንማለ እኮ አንድ ጊዜ እስከምናገረው ገና ሳይቀባ 27ኛው ምዕራፍ ላይ ያለ ሳይቀባ ራሱ የተመኘው በእግዚአብሔር ቤት መኖርን ከእግዚአብሔር ሀሳብ ጋር መኖርን ነው የተመኘው። ያ ጸሎት ረዳው። ወደ እግዚአብሔር ቤት ሲመጣ መሪ የነበረ ሰው በቅናት ተሞላ። ዱላ አነሳበት፣ ስደት አመጣበት፣ ያሳድደው ነበር፣ ያሰቃየው ነበር። የከበረ ነገር በሱ እንዳለ ይገባዋል፣ ግን እኔን እንዳይቀድመኝ የሚል ይመስል ቅናት ሞላበት፣ መንፈስ ሞላበት። ያ ዋጋውን ከፈለ። ሌላኛንም ታላችሁ እግዚአብሔር ዝናውን ምኑን ምኑን ሲያወጣ ንጉሥ የነበረ ሰው የማይገባ አድርጎ እግዚአብሔር ወደ ጫካ ወረደው፣ ወደ ዱር ወረደው፣ ከብት አደረገው። እንደ ከብት ሳር ነው የጋጠው፣ ጥፍር አበቀለ፣ ጉድ ሆነ። እዛ በለመለመ ሳርና ምኑን እያጨደ እየበላ እዛ ውስጥ ነው እግዚአብሔርን ገና ያየው። ከዛ በኋላ ነው የእግዚአብሔርን ሀሳብ ማገልገል የጀመረ። ወገኔ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርዳል። ዛሬ አገኘው ብለህ እንደፈለግክ አትፈነዳዳ፣ ፍንዳታ አትሁን፣ ተጠንቀቅ። ወንድም ላይ የማይገባ ዱላ፣ የማይገባ አመፃ፣ የማይገባ አድማ፣ የማይገባ ሴራ፣ የማይገባ ስም እያወጣ የምትዞር ከሆንክ የሰራዊት አምላክ እግዚአብሔር እንደዛ ንጉሥ ሳር ያበላሃል። ሜብና አባ ሳር ነው የምታበላ እንዳትሉኝ። ሰሞኑን አይታችኋል። ነብዩ የሆነ ነገር ብሏል። ባትታዘዘው ይሄ ነገርም እንኳን ይሄ ነገርም እንዲሆነው መልእክቱን በጥቂቱም እኮ አልሰማም፣ በቂጡም አልሰማም። የመልእክቱን አንኳር የሆነውን ቃል እንኳን አልተረዳም። እሱ ግን ሻይ ቤት ቁጭ ብሎ ነጭ ዳቦ እየፈረከሰ አንዱ ሊበላ አጥቶ ባዶንም ሊበላ የሚበላ አጥቶ የሚንከራተት እንዳለ አላወቀም። እሱ እኛ እኮ ዳቦ አለን እያለ እየፈነካከተ ጉራውን ያሳየናል። ወገን እስት አንፈንዳ፣ ፍንዳታነት አያዋጠንም ወገኖች። ክርስትና የፍንዳታ ህይወት አይደለም። ክርስትና ለዚህ እውነት እንፈንዳ፣ ለዚህ ጽድቅ ቃል እንፈንዳ። አንዳንድ አሉ፣ ብዙዎች አሉ ሚዲያ ላይ እያጥበለበሉ እያጭበረበሩ ራሳቸው የራሳቸውን ገበና ማንም እንደማያውቅ አድርገው እነሱም እያወቁ እነሱ ጻድቃን እነሱ ንጹሐን ሆነው በሌሎች ላይ የጉራ ዛቻ ሚነዙ አሉ። አፋችሁን ዝጉ ነው የምንለው እኛ። አፋችሁን ዝጉና ወንጌሉን ንገሩን፣ እንሰማችኋለን። እውነት እላችኋለሁ፣ አስተምሩን፣ እንድን ዘንድ እንጠበቅ ዘንድ ለእግዚአብሔር መንግስት እንዘጋጅ ዘንድ አስተምሩን። ለእግዚአብሔር መንግስት ብቁ እንሆን ዘንድ አስተምሩን። ከክፉ እንለይ ዘንድ አስተምሩን። ከጽድቅ ጋር እንቆም ዘንድ ወንጌልን እውነትን ይዘን ተመርምረን አንብበን እንጸና ዘንድ በቂጡ መጽሐፍን እናነብ ዘንድ ያነበብነውን እውነት እንዴት መኖር እንደምንችል ይህንን እውነታውን አሳዩን። ከዛ ውጪ ስለነ እንትና እያመጣችሁ አትጩሁብን፣ አትፈንዱ። ፍንዳታዎች አላችሁ፣ ብዙ የሚፈነዱ ሰዎች አሉ። እውቀት አይደለም ያ ከጥቅስ ጥቅስ እየጠቀሱ የእንትናን ፎቶ እያመጡ እያሳዩኝ እኔና ወንድመን ለህይወት አያበቁም፣ ለክርስቶስ መንግስት አያበቁም። ለክርስቶስ መንግስት የሚያበቀን ይሄ እውነት ነው። መጽሐፍ ቅዱስ ሲናገር ህዝቤ እውቀትን ከማጣት ምን ሆኗል ነው የሚለው፣ ጠፍተዋል። መጥፋት ማለት ምንድን ነው ወገኖቼ? እውቀት ስለምናጣ ቃሉ ስላልገባን የመጣ ነገር ሁሉ ይዋዥቀናል፣ ያዋዥቀናል፣ ይወስደናል፣ ያሰጥመናል፣ ይበለናል፣ ያጠፈናል። ከሚያጠፈን ነገር እንድን ዘንድ ይህን እውነት እናስጨብጥ፣ እንጨብጥ። ስለ ወንድም ተናግረን ምንም አናስተርፍም። ምንም ትርፍ አይኖርም። ቢመነዘር ስለ ወንድም ብትናገሩ ዜሮ ነው የሚሆነው። ስለ እህት ብትናገሩ ዜሮ ነው የሚሆነው። ስለ አንድ ሰው ብትናገሩ ዜሮ ነው የሚሆነው። ስለ ክርስቶስ ግን ከተናገረን 100 ይሆናል። 60 ያፈራል፣ 100 ያፈራል፣ 40 ያፈራል። ያን እናፈራ ዘንድ ክርስቶስን እንናገር እያልኳችሁ ነው። አሊያ እያንዳንዱ ሰዎች እነማን እንደሆኑ ስለሚገባን ቀጥታ አቅጣጫ እየፈለገን ከነሱ ጋር እንፋለማለን። በግል እንደ አደባባይ እናመጣም አላመጣቸው። አደባባይ ይዤ ሊቆም ካሉም አልፈቅድላቸው። መናገር የሚገባኝን ለመናገር ዝግጁ ነኝ። ልትጸልዩልን ይገባል። እንጸልይ፣ እውነት ላይ እንቁም። ይህን ወንጌል ለህዝብ እናሰራጭ። ሰው በወንጌል የተጠማል ማን የምስራቹን የእውነትን ቃል ማን ይናገረን ብሎ የተጠሙትን ይንደርስ ዘንድ እግዚአብሔር የከፈተውን በር የ website ን ወይም የቴክኖሎጂን አገልግሎት እባካችሁ አናስቆሽሽ። ህዝብ ፊት አናስቆሽሽ። ህዝብ ሁሉ ይላል እኮ ይሄ ፌስቡክ ይላል የተነሳ ሁሉ ይሄ ፌስቡክ፣ ይሄ ዩቱብ፣ ይሄ እንዲህ እያለ። አሁን ለምሳሌ ያኔ ዩቱብንም ፌስቡክንም የጨፈለቁ ሁሉ አሁን ወደ ፌስቡክ ተመለሱ። ዛሬ live video አለን ፕሮግራም እንደ post እያደረጉ አሳምሮ እንዴት አድርገው እንደሚፖስቱት አላችሁ። ውበትን ሰርቶ ፎቶአቸውን ለጥፎ የ church ኣቸውን ማተብ አስቀምጦ ያሳዩናል። የኔ church የኔ ጉባኤ እያላችሁ ያኔ ይሄ ፌስቡክ ወሬ ሰይጣን የፈጠረ ነገር ነው አደል እያላችሁ የነበራችሁ ሰዎች ናቸው ብዙዎች። ዛሬ ለምን መጣችሁ ታዲያ? ልብ በሉ። ይጠቅመን ዘንድ እግዚአብሔር የሰጠን ነገር ነው። የሰው አይምሮን የሰራ እግዚአብሔር ነው። የሰው ለሰው ችሎታ የሰጠ እግዚአብሔር ነው። የሰጠው ደግሞ ሰው ለራሱ እንዲጠቀም እንጂ እንዲበላሽበት አይደለም። ስለዚህ ወገኖቼ እግዚአብሔር የሰጠንን ነገር በጥንቃቄ እንያዝ። እግዚአብሔር የሰጣቸውን ነገር በጥንቃቄ ባለመያዝ፣ የተባሉትን ባለመጠበቅ፣ ሕግን በመጣስ ቅድም ጠዋት ተናግሬያለሁ። እነ ሔዋን እነ አዳም ለማይገባ ነገር ተዳርገዋል። ሞት ውስጥ ገብተዋል። ምድረ በዳ ወጥተዋል። መሬት አርሰው እንዲበሉ ተደርገዋል። ለቅሞ ከሚበሉበት አርሰው ለፍቶ አፍርቶ እንዲበሉ ተደርገዋል። ሕግ በመጣስ በብሉይ ዘመን የነበሩ ሰዎች ደግሞ አስቸግሮ እምቢ ብሎ አምጾ እግዚአብሔር ድምጥማጡን መጥቷል። አስቸግሮ ከኛ በቀር ማንም አይታወቅም ብሎ ግንብ ሲሰሩ እግዚአብሔር ቋንቋቸውን አደበላልቆ ለዛሬ ቋንቋ ክፍፍል ምክንያት አድርጎናል። እርግማን ነው፣ የእግዚአብሔር ቁጣ ነው። ያም ብቻ አልቀረም። ኖህ በነበረ ጊዜ ለኖህ ነግሮ ሌላውን በሙሉ አጠፋ። የሰው ተንኮል ጥፋት ነው፣ ሁሌ ጥፋት ያመጣል። አሁን ያለነው ትውልድ ደግሞ በብዙ መልክ ጥፋት አለብን። በእኛ ጥፋት ምክንያት ምድር እየተቀጣች ነው፣ ተፈጥሮ እየተቀጣ ነው። ስለዚህ ወገኔ ወንጌልን ትተን ወንጀል አንስራ። ዘራፍ ሰምተሃል፣ መቼም ሰምተሻል። በደንብ አድርገህ ስማ፣ እነግርሃለሁ። እኔ አጨብጫቢ እንዲኖረኝም አይደለም ይሄን የምናገረው። ወንጌል እውነት ነው። እውነት ደግሞ አርነት ያወጣል። ማንንም ፈርቼ ማንም ለአፍሬ አላውቅም። ለዚህ እውነት ዋጋዬን ከፍዬ ልጅነትን እድሜ ያከተምኩበት ነው፣ ያደግኩበት ነው፣ የኖርኩበት ነው። አሁንም እኖራለሁ። ይሄ እውነት ነው። የፈለገ ሰው ሊል ይችላል። የፈለገ እኔም ላይ የፈለጋችሁትን ማውራት ትችላላችሁ። ነገር ግን ምንም ፍሬ አታፈሩም እኔን ስላወራችሁ። ይኸውልህ እኔም እናንተም ስለማንም ብናወራ ፍሬ የምናፈራው በዚህ ወንጌል ቃል እውነት ላይ ቆመን ስለ ወንጌል እውነት ስንናገርና ኢየሱስን መምጣት እየናፈቀን ስንሄድ ከእውነት ጋር እንቆማለን። ኢየሱስ ይመጣል። ምን ያህል ተዘጋጅተናል? ልታገባ የቀረበች ሴት እንዴት ነው የምትዘጋጀው? በየቀኑ ራሷን ትጠብቃለች፣ ራሷን ታንከባክባለች። እሷ ብቻ አይደለም፣ ቤተሰብ ያንከባክባታል፣ ሰፈርተኛ ሁሉ ያንከባክባታል፣ ጎረቤት ያንከባክብ፣ በቃ ሁሉ ይጠብቃታል። ሁሉ ነው የሚከልላት፣ ሁሉ ያያታል፣ ሁሉ control ያደርጋታል። ሁሉ ምን ውስጥ ነሽ፣ እንዴት ነሽ ምናምን ይላል። ሁሉ ሰው አይን ውስጥ ነች፣ ትጠበቃለች። ወገኔ ክርስቶስ ሊመጣ ነው። ምን ያህል እየጠበቅክ ነው ራስን? አሁን ያለው አሰስ ገሰሱ እንዳይበላይ ከክርስቶስ መንግስት እንዳይለይ ጥንቃቄ ያርግ። ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል። ሕግን የማይጠብቅ ይቀጣል። ሕግ ይቀጣል። የኢትዮጵያ ሕግ አሁን አለ፣ ሕግ አለ። ያን ሕግ የጣሰ ሁሉ ይቀጣል፣ ይታሰራል፣ ይገረፋል፣ ዋጋውን ይከፍላል። አንቺም ምንም ሕግ ባንጠብቅ እግዚአብሔር የሚባርክ ነው፣ እውነት ነው። የሚሰጥ ነው፣ እውነት ነው። የሚያሳድግ ነው፣ እውነት ነው። የሚያቀጭጭም ነው፣ የሚሰብርም ነው፣ የሚመታም ነው፣ የሚቀጣም ነው። አሜን በል። ዝም ብለህ ሰምተሃል። እግዚአብሔር ዝም ስላለ በቃ ዝም ቸል ብለዋል። ምንም አያደርግም። አዎ ያደርጋል፣ ጉድህን ያወጣል። እግዚአብሔር ዝም እንዳለው ከተናገረ ይገላል። ይኸው ያለ አንድ ፈንጅ ያለ አንድ ጦር አያችሁ አይደል? ማንም ማንንም መዋጋት በማይችል መንገድ ሁሉም ቤት ሁሉም ነገር ገብቶ አርመሰመሰ ነው ይሄ በሽታ። እንኳን ይሄ ኮሮና ይሄን ካደረገ እግዚአብሔር እጁን ቢዘረጋ ምን እንደምንሆን አስቡ ወገኖች። ስለዚህ እግዚአብሔርን ፈርተን ከእግዚአብሔር ጋር የምንታረቅበት ጊዜ ላይ ወንድምን ልንወቅስ፣ ወንድምን ልንዋጋ፣ ወንድምን ልንከስ የበረተን የሚመስል ክንዳችሁን ያጠነከራችሁ ሰዎች እባካችሁ ክንዳችሁን አዝሉ። አሜን በል። ክንድን አዝል። ከወንድም ላይ ጣትን የቀሰርከውን በወንድም ላይ የከፈትከውን አፍ ዝጋው። አሜን በል። ሰምተሃል፣ ደግሞ ሰምተሻል። በሽታ እንዲጠፋ ትጸልያለህ። ወንድም እንዲሞት ትጸልያለህ። እስቲ እግዚአብሔር ሚሰማ ይመስልሃል? ለምን 20 ቀን ቀርቶ 30 ቀን 40 ቀን ለምን አትጾምም? አይሰማህም። ሙሴ 40 ቀን ጾሞ የእግዚአብሔርን እጅ አይቶ ከእግዚአብሔር እጅ ሕግ ሕጋትን ተቀብሎ ወረደ። በሰዎች እይታ ላይ ሰዎች ከሱ ጋር የነበሩ ሰዎች ባደረጉ ጥፋት ተናዶ ሰባበረው። እግዚአብሔር በቃ ተናደ ነው ይቅር ብያለሁ አላለም እኮ። ናውጣ ነው አለው። ናውጣ ናውጣ፣ እንደገና እንደገና ሰርተህ ወደ ተራራ እንደገና ወደ ደከመበት እንደገና 40 ቀን የፈጀበትን እንደገና ወደዛ ድካም እንደገና ግባ አለው። እግዚአብሔር ምራራ ይመስልሃል? ለጽድቅ ይቆማል፣ ለእውነት ይቆማል። እግዚአብሔርን እንጠብቅ። ተናደን ወንድም ላይ ክስ አናንሳ። ተበሳጭተን ወንድምን አንክሰስ። ተበሳጭተን ወንድምን አንሳደብ። ዝም በል። ሙሴ ተበሳጭቶ የእግዚአብሔርን ሕግ ሰበረና እግዚአብሔር የኔ ልጅ አይዞ አለሁልህ ምናምን ብሎ የሰባበረውን አንስቶ አልሰጠም በእጁ። እንደገና አንሳውና ደግመህ ሂድና ጠርበህ ስራ ነው አለው። ሂድ ደግመህ አድርግ ነው አለው። ወደ ኋላ ነው የመለሰው፣ የራራ እንዳይመስል። ተናዶ ሙሴ ምንም ለውጥ አላመጣም። ራሱን ጎዳ የበለጠ ሌላ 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 ስራ ሊሰራ ወጣ። ወዳጄ ወንድምህን ሰብረህ ወንድምህን ገለህ ሰው ይሆናለሁ ብለህ አታስብ። ሰውን የተባለው ለዛ ይመስለኛል። መጽሐፍ ቅዱስ ለዳዊት አይደል? ዳዊት ሰው ነው እኮ ሰውን የተባለው። ሰው ሁንልኝ ሰው አለውን ብሎ እንደ ሰው ማሰብ ትቶ እንደ ባለ አእምሮ እንደ ቃል ሰው መኖር አቅቶት ሲያስቸግረው ሰውን አለው። ወገኔ ሰው እንሁን፣ አውሬ አንሁን፣ ሰው እንሁን፣ ጅብ አንሁን፣ ሰው አንሁን፣ የሚባላ አንበሳ አንሁን፣ ሰው እንሁን። አውሬ አውሬን ይበላል አይደል? ሰው ሰውን እንዴት ይበላል? ወንድም ወንድሙን እንዴት ይበላል? ወንድም ለወንድሙ እንዴት ጉድጓድ ይሚሳል? ወንድም ወንድሙን እንዴት ይገላል? በክርስቶስ አግኝቶ ሳለ ቋንቋ ማወቅ እኮ ከእርግማን ውጤት አንድ ነው፣ እውቀት ነው። ደግሞ አንድ ሰፈር በመሆን የአንድ ሰፈርን ቋንቋ መጠቀም መልመድ ይቻላል። የሆነ መንደር ስትሄዱ የሆነ አካባቢን መምሰል ይቻላል። ሁሉ ነገራችሁ ይመስላል። በአለባበስ ራሱ መምሰል ይቻላል። ቆዳን ነው መለወጥ የማንችለው። ቋንቋ ይለወጣል። ሌላው ሌላው ነገር በብዙ አለባበስ መለወጥ ትችላላችሁ። ሁሉን style መለወጥ ትችላላችሁ። በየሰፈሩ ሄዳችሁ የሰፈሩን መምሰል ትችላላችሁ። ግን የማይለወጥ የእናንተና የኔ ቆዳ ነው። የማይለወጠውን ቆዳ ለመለወጥ የምትተጉ እናንተ ሰዎች ተጠንቀቁ። የማይለወጥ ወንድማችሁን ለመለወጥ የምትፈልጉ ሰዎች ተጠንቀቁ። የማትለወጠውን የማይቀየረውን ወንድማችሁ የሆነውን በክርስቶስ ያገኛችሁትን ሰው አውሬ ስታደርጉ ተጠንቀቁ። መጽሐፍ አይልም። ይህን የምታወሩ ሰዎች ይኸውላችሁ እንደናንተ ስም አይጠራም። አሁን እኔ አልጠራም፣ በግል አገኛቸዋለሁ። እያንዳንዳችሁን መንገድ እፈልጋለሁ፣ አገኛለሁ። ሰፊ የሚሆን ጥቂት ሰዓት አውርቼ ያው ወይም block ማድረግ ነው የሚለምዱት። ብዙዎቹ block ነው የሚያደርጉን። ስነግራቸው block block። አሁን ትልልቅ አገልጋዮች block አድርጎኛል። ብዙዎቹ ወደ አራት አምስት ሰው block አድርጎኛል። የእኔ ጉዳይ አይደለም። እንኳን ተናገርኩ፣ እንኳን እናንተ እንኳን ክርስቲያን ሆንኩኝ ብላችሁ ዘምራችሁ የለም እንኳን እኔም ተናገርኩ። መናገር ጥሩ ነው። ሜዳ ላምጥቼ አላማቸው። አቁም። ወንድምን አትብላው። የወንድምን ክትፎ ክትፎ እንደሚከተፍ ወንድምን አትክተፍ። የወንድምህን ስም አትጥራ። ኢየሱስን ስም ጥራ። ወንጌልን ስበክ። ወንጀል አትስራ። ሐሜት አታለማምደን። ሐሜተኛ አታርገን። ከአንተ ምን እንማር? እኔ ከእናንተ ምን ልማር? ከእኔ ምንድን ነው የምትማሩት? ሐሜተኝነት፣ ወንጌል ትቶ ወሬ። የቀደሙ ሰዎች ዘመራሉ፣ ወንጌላችን ገና ድል ያደርጋል ብሎ ዝም ብሎ አይደለም እኮ ድል አድርጎላቸው ነው። ድልን ስለሰጣቸው ድል ያደርጋል ብሎ ደፍሮ የተናገሩት ድል ሲሰጣቸው ስላዩ ነው። እኛ ግን ዝም ብለን ሳናየውም ወንጌላችን ገና ድል ያደርጋል። ድል ሲያደርግ ያየነው እንዴት እያመን ድል አላደረግንም፣ እየወደቅን እየሞትን እየጠፈን። የሚሰሙኝ ጌታ ይባርካችሁ። አራት ሰው አላችሁ፣ share አድርጉልኝ። እሺ ለአሁን አሁኑኑ share አድርጉ። እኔም ጨርሻለሁ። የአባቴ አምላክ እኔና እናንተን ከየትኛውም ከቃል ውጭ ከሆኑት ከሚያባሉን ከሚበሉን ለሲኦል ከሚያዘጋጁን ይሰውረን። አሜን ይባላል። አባቶ እናመሰግናለን። ስለ ጊዜ ተባረክ፣ ስለተናገርክ እናመሰግናለን። ለወገኖቼ ይጠቅም ዘንድ እንድትረዳ ይጸልያለሁ። እኔን ባርንም እጅህ ይደግፈኝ። ሁሉ ለስም ክብር ይሁን በኢየሱስ ስም አሜን። ተባረኩልኝ። ሰላምን ይስጣችሁ፣ ሰላም የሚብዛላችሁ። እችን መዝሙር እንስማና እንጨርሳለን። ይህን መዝሙር በደንብ አድርጋችሁ ስሙ። ሃሌሉያ። ሹ ኢየሱስ
መድኃኒቴን ስጠራ ሲበራ የድል ጮራ። የኢየሱስ ስም ኃይል ነው፣ የኢየሱስ ስም ጉልበት ነው፣ የኢየሱስ ስም ፈውስ ነው። የኢየሱስ ስም ከስሞች በላይ ነው። የኢየሱስ ስም ኃይል ነው፣ የኢየሱስ ስም ጉልበት ነው፣ የኢየሱስ ስም ፈውስ ነው። የኢየሱስ ስም ከስሞች በላይ ነው።
የኢየሱስ ስም፣ ሃሌሉያ። ስም ገናና ነው። ስም ብርቱ ነው። ስም ኃያል ነው። ስም ይለውጣል። ስም ያድሳል። ስም የተባረከ ይሁን።
አልናገረው ተራራ ተናደ ኢየሱስን ስጠራ፣ አልሞላ ያለው ሸለቆ ታየኝ በጌታዬ ሞልቶ።
ሃሌሉያ።
ከታምራቱ አስደነቀኝ የስሙን ኃይል አሳየኝ።
አሃ ሃሌሉያ።
የኢየሱስ ስም ኃይል ነው፣ የኢየሱስ ስም ጉልበት ነው፣ የኢየሱስ ስም ፈውስ ነው። የኢየሱስ ስም ከስሞች በላይ ነው። የኢየሱስ ስም ኃይል ነው፣ የኢየሱስ ስም ጉልበት ነው፣ የኢየሱስ ስም ፈውስ ነው። የኢየሱስ ስም ከስሞች በላይ ነው።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሞቴን በሞቱ የሻረ ስሙ መድኃኒቴ የሆነ እስከ ዛሬ ማልተረታ ዘላለም የማይረታ
አይረታም ለዘላለም። ሃሌሉያ።
ለእሱ ልዘምር በደስታ ይክበር እያልኩ በእልልታ። የኢየሱስ ስም ኃይል ነው፣ የኢየሱስ ስም ጉልበት ነው፣ የኢየሱስ ስም ፈውስ ነው። የኢየሱስ ስም ከስሞች በላይ ነው። የኢየሱስ ስም ኃይል ነው፣ የኢየሱስ ስም ጉልበት ነው፣ የኢየሱስ ስም ፈውስ ነው። የኢየሱስ ስም ከስሞች በላይ ነው።
ሃሌሉያ። ተባረክ የኔ ጌታ። ስም ጉልበት አለው። ስም ኃይል አለው። ስም ጉልበት አለው።
ያሪኮ ቢሆን ጎልያድ ከፊታችን ቢገደገድ የኢየሱስን ስም ስንጠራ ይወድቃሉ በየተራ። ከስሞች በላይ ስም ያለው የእግዚአብሔር ልጅ ታላቅ ነው።
ሃሌሉያ።
የኢየሱስ ስም ኃይል ነው፣ የኢየሱስ ስም ጉልበት ነው፣ የኢየሱስ ስም ፈውስ ነው። የኢየሱስ ስም ከስሞች በላይ ነው።
የኢየሱስ ስም
የኢየሱስ ስም ኃይል ነው፣ የኢየሱስ ስም ጉልበት ነው፣ የኢየሱስ ስም ፈውስ ነው። የኢየሱስ ስም ከስሞች በላይ ነው። የኢየሱስ ስም ኃይል ነው፣ የኢየሱስ ስም ጉልበት ነው፣ የኢየሱስ ስም ፈውስ ነው። የኢየሱስ ስም ከስሞች በላይ ነው።
አሜን። ጌታ ኢየሱስ ይባርካችሁ፣ ሰላምንም ያብዛላችሁ። Share አድርጉ፣ ይስሙ ወንድሞቻችን እህቶቻችን። ተባረኩልኝ።